ተመልከቱ ጉዳችን እንግዲህ ሀገር እሱ እንዲሁ እንደዚህ ያለው ውርደት በዘር ማንዝራቸው ይድረስ። የሀገሬ ልጆች ተዋርደው አዋረዱን አይገልጸውም ማለት ነው። ይታችሁ ይሰማችሁ። አሁን ላይ በሳውዲ እየተደረገ ያለው ነገር ቢኖር ይሄና ይሄ ብቻ ነው ማለት ነው። 20,000፣ 18,000፣ 15,000 ሪያል እየተከፈለ የመኖሪያ ወረቀት ይሰራል። በቃ የመኖሪያ ወረቀቱ የሚያሰሩት ዋናው ዓላማቸው ለዚህ ብቻና ብቻ ነው። እኔ እኮ በጣም ብዙ ልጆች ሲሉ ሰምቼ ነበር፣ ወላሂ ግን አላመንኩም ነበር። እሺ እነሱ የመኖሪያ ወረቀት ያዙ ማለት ልክ በሳውዲ አረቢያ ምድር ላይ ሀራም የሆነ ነገር ሁሉ ሀላል ሆኖ የሚፈቀድላቸው መስሏቸዋል። አንዴ ከከተማው ጋራ፣ አንዴ ከገጠሩ ጋራ። በእናንተ ምክንያት እኔ እንዲሁ እነዚህ ምስኪን ወንድሞቻችን እንዳይሸቅሉ አደረጋችኋቸው። ለቂጡ እንኳን መቀመጫ የሌለው ወንድም ሄደችበት ስተድበት። እሱ ደግሞ እንግዲህ አስቡት መቼስ እንዲሁ ጭድና ምንድን ባለው እሳት በአንድ ተቀምጦ መቼስ አይቀጣጠልም አይባልም። ነካካችሁ ምን አድርጋለሁ ብሎ እንግዲህ መዝራ ውስጥ ሄዶ ጉብ ሲል ገና የሳውዲ ፖሊስ ደርሶ ንቅ ገና ጉብ ከማለታቸው እንትን ሸሸገዳሚውን ሳይጀምሩ ማለት ነው። ግን እንዲሁ እኔ ከመጀመሪያው ማለት ነው የሀገሬ ልጆች፣ በዚህ አጋጣሚ የሆነ ነገር ባካችሁን ከመወሰናችሁ በፊት ወደ እኛ ይዛችሁትን ጉዳዩን እንመካከርበት፣ እንወያይበት ማለት ነው። ምክንያቱም የሆነ ችግር ሲደርስባችሁ መስማታችንም ሆነ ማየታችን አይቀርም። ስለዚህ ገና ከጅምሮ ብታዋዩና የሆነ መፍትሄ አናጣም ማለት ነው። አሁን ይታችሁ ይሰማችሁ የሀገሬ ልጆች ልብ ብላችሁ ስሙኝ ማለት ነው። አሁን ላይ ሳውዲ አረቢያ የሚኖሩ ሴቶች ለስንት ዓመታት ያክል ያለመኖሪያ ወረቀት ኑረው የሳውዲን አሁን የምህረት አዋጅን በመስማት ይሄን እድል በማመቻቸት አጣጣ ቀረጥም እየገቡ አንዴ ከሱዳኔው ጋርም አንዴ ከባንጋሊው ጋርም እያሉ ያችን 20,000 ሪያል እንደምንም እየሞሉ የመኖሪያ ወረቀታቸውን እያሰሩ ነው ማለት ነው። ገባችሁ? እሺ ያችን የመኖሪያ ወረቀት ከያዝነ በፈለግነው መንገድ መውጣት መግባት እንችላለን። ያው ስንወጣ ስንገባ ፖሊስ የሚጠይቀን የመኖሪያ ወረቀት ነው። ስለዚህ እሱ እናሳየዋለን። ያንን 20,000 ድርሃም ያንን 20,000 ሪያል ደግሞ ከዛም ከዚህም ብለን ተሎ እናዋጣለን ብለው ልክ እንደ ስራ እንደ ቢዝነስ ሊሰሩበት ያሰሩ ልጆች እንዳሉ በጣም ብዙ ሰዎች ሲያወሩ ሰምቻለሁ። ወላሂ ታጠቅ ሚዲያ ራሱ ሳይቀር ሲናገር ሰምቻለሁ ማለት ነው። እሺ የመኖሪያ ወረቀት ያዙ ማለት በሳውዲ አረቢያ ምድር ላይ ሀራም የነበረው ነገር ሁሉ ሀላል ሆኖ የሚፈቀድላቸው ያስመሰሉት እኮ አንቺ ውርደታም ማለት ነው። በዚህ ልክ አይ እንዲሁ አንተ የአረብ ሀገር ሙቀትና እንዲሁ አንተ መችቡስ እህቶቻችን ጉድ አደረግካቸው። ተዋርዶ አዋረዱ። መችቡስ ምንድን ነው ደግሞ በሳውዲ ከብሳሳ። አረ ለነገሩ ሙቀቱና ከብሶን ማኛ ሲዘነው ይደግ አገሬ ልጆች ስንት ዓመት ሙሉ የትራስ ታቅፈን እያደርን ምን ሆነ? እንዲሁ አዳይ ስራችሁን ይስጣችሁ። በእናንተ ምክንያትም ወንድሞቻችን እንዳይሸቅሉ አደረጋችኋቸው። እረ አጅሬማ እንግዲያ ማለት ነው ሄደችበት እንጂ ከድሮም ፍላጎት የለውም መቼም ከመጣችብኝ ከነካካችኝ አይቀር ብሎ እንጂ ይህች ኮተታም ኖሮን ሸጠች ግን ቂጧን ለካሜራ ማናፍ ወንድዳ ፓንትና ጡት ማሰሪያ ስትለቅም ነበር ማለት ነው ማፈሪያ። እና እንደዚህ ያለው ውሳኔ ከመወሰናችሁ በፊት አዋዩን። አሁን እች ልጅ 20,000 ሪያል ከፍላ የመኖሪያ ወረቀት ከማሰራት ያችን 20,000 ሪያሏን ይዛ ከሀገሯ ገብታ የምትወደው ልጅ ይዛ ገብታ ቢሆን ቢያንስ በ10,000 ብሯ የሆነ ስራ ቢጀምሩባት፣ በ10,000 ብር ደግሞ አልጋና ሌላው ቢቀር ሶፋቸውን ቢያመቻቹባትና የሆነች ጎጆ ቀልሰው ቢኖሩ፣ ስለዚህ ሰው አየን አላየን ሳይሉ ሳይሳቀቁ እነሱም ሀራም ላይ ሳይወድቁ ሲፈልጉ ካልጋቸው ላይ፣ ሲፈልጉ ከሶፋቸው ላይ፣ ሲፈልጉ ከበረንዳቸው ላይ እንደፈለጉ ሸሸ ገዳሚ ማለት እየቻሉ ግን ያለ ቦታው እነሱም ረክሰው እኛንም አረከሱን። ያገሬ ልጆች እንዲሁ አለ የስራሽን ይስጥሽ። እኔማ ምን እልሻለሁ? አሁን ይሄን የመሰለ አቋም ይዘሽ እንዲሁ ሄደሽ እንዲሁ መዝራ ውስጥ ስትጋደሚ ቅፍፍ አይልሽም? እኔ እንዲሁ ልንገራችሁ ማቆይ የሀገሬ ልጆች ግን ቆይ እንዴት ነው አሁን ማለት እንዴት ብሎ ስሜት ውስጥ ገቡ? እዚህ ውስጥ ነው እሷስ እንዴት ማለት አላቅም። እኔ ድሮ ነው ወላሂ የእና አባቴ በሬዎች ማለት ነው አለ አይደለ ላምማዩ ጊደርማዩ በቃ ገደል ቦታ ላይ ራሱ ጉብ ሲባባሉ ገደል ተንከባለውብን ያውቃሉ። ቦታ አይመርጡም ማለት ነው። እና እኔ ከብቶች ነበሩ ድሮ ቦታ ሳይመርጡ ማውቃቸው እንጂ ሰው በዚህ ልክ ሲረክስ አይቼ አላቅም። ይዛን ገባች እሷም እኛን ገደል ማለት ነው። ምን እሷ ብቻ ራሳቸውን ብቻ የማይዞ ገደል ቢገቡ ጥሩ ነው። እነሱም ረክሰው እኛንም አርክሰው ኧረ እናማ ደግሞ አሁን እንግዲህ ብዙዎቻችሁ አሁን ይሄን ደግሞ ለምን ይዘሽው መጣሽ ካላችሁ፣ እኔ ለምን አመጣዋለሁ? የሀገሬ ልጆች፣ የሰው ገመና እንትን የምትይ ምናምን ነገር የሰው አይባተው እኔ አልሰራው የሰረችውም አላፈረች እንኳን እኔ ይዤ የመጣሁት እንከባበር ካሁን በኋላ ማለት ነው። እያንዳንድሽ እኔ ይዤበት የመጣሁት የራሴ የሆነ ምክንያት አለ። እንዳልኳችሁ በጣም ብዙ ልጆች ይሄን ስራ ለመስራት ብቻ የመኖሪያ ወረቀት እያሰሩ እንደሆነ ሰምተናል። ስለዚህ ይሄን ስራ ሊሰሩ ለምሳሌ በቀጠሮ ላይ ያሉ ልጆች ካሉ ወይኔ ማስጠንቀቂያ ማታርገኝ፣ ማስጠንቀቂያ ማትንሳኝ እንኳ ብለው ቀጠሯቸውን ቢያንስ ሊሰርዙ ይችላሉ፣ ሊከነስሉት ይችላሉ። ይሄ በራሱ አንድ ትልቅ ነገር ነው። ስለዚህ ለምን አመጣችሁ አትበሉ። እኛ እናገኛቸው፣ ይምጡ ይውጡ፣ እናዋርዳለን፣ እናመጣለን። ለምን እንሸቅልበታለን፣ እንወያይበታለን። አለቀ። እሷ ወታ ስትዘረግፍ ያላፈረችውን እኔ ለምንድን ነው ታዲያ የማፍረው? ለምንድን ነው የምሸመቀቀው? እሷ ራሷን መሰተር ያልቻለችው እኔ እሷን ኖር የምሰትር ለምን ብዬ ነው? እኔማ ቻናሉን ከፍቼዋለሁ። የቻናሉ ዓላማ ነው፣ እሰራለሁ። እንዴ ወላሂ ግን እስካሁን ድረስ ቪዲዮ የሰራው ችዬ ነው የሀገሬ ልጆች፣ ችዬ ማለት ነው። የልጅየው አሯሯጥ እሷን check አላደረጋትም በሉ። ሌላኛው ደግሞ እሷ ደግሞ ኖሯ ሽጣ ታል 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 እያላቸው እየተከተላቸው ቂጧን ፈንድላ ልብስ ስትለቅም የነበረችው፣ ከዛ ደግሞ ያሯሯጡ የእግሯ በእውነት አያስቅም፣ ያሳዝናል እንጂ ወላሂ በዚህ ልክ ሰው መርከስ ኧረ ያሳፍራል። እንዲሁ አላህ የመጨረሻዬን አሳምርልኝ። እኔ ምን ማለት እንዳለብኝ አላቅም። እኔ ግን በእሷ ቦታ ብሆን እውነቴን ነው የምላችሁ ወላሂ ይሄን ያክል በቃ ስሜት የሚያስቸግረኝ ከሆነ ሳይሸቀል ይቅር እንጂ ሀገሬ እገባለሁ። ወላሂ ከምሬ ነው የምላችሁ። ምክንያቱም ሁሌም እንደምላችሁ የሀገሬ ልጆች በስደት ላይ ሆነን ጥሩ ስራም ሰራን መጥፎ ስራም ሰራን እንደ ሀገር ነው የምንወቀሰውም እንደ ሀገር ነው የምንመሰገነው። ስለዚህ ሰው ለዚህ ለ5 ደቂቃ ለማይሞላ ስሜት ተብሎ ራስንም ማርከሱ፣ ቆይ እኔ እንዳልኳችሁ ወላሂ እንዴት ስሜት ውስጥ ግን እንደገቡ ገርሞኛል። ምክንያቱም የሁሉም ቦታና ሰዓት አለ የሀገሬ ልጆች፣ ሁሉም የሚያምረው በሰዓቱና በቦታው ሲሆን ነው። እንዴት እዚህ ጫካ ውስጥ ሆኖ እንትናቸው ራሱ እንደመጣ አላውቅም። ወላሂ ሙዚቃ ኑሮት ነው እንጂ ቪዲዮን ባስገባላችሁ ድምፁን ደስ ባለ። ታል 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 ይላል። እሱ አጅሬ ፓንት አልለበሰም። ሲሮጥ ብቻ ወዲያና ወዲህ ዘግ ዘግ እያለ እንዳስቸግረው በእጁ ደገፍ አደረገና ላፍ ሲል እሷ ደግሞ እንዳያቸዋት የራሷን ጡት ማሰሪያ፣ የራሷን ፓንት፣ የእሱን ቀበቶ፣ የእሱን ልብስ ምናምን ስጠቀልል ነበር። እነሱ አውቀው ቆም አሉላት፣ ታገሱ እንዳይደርሱባት። ስለ እሷ እነሱ ተሸማቀቁ ማለት ነው። እና እኔ ምን ማለት እንዳለብኝ አላውቅም። እንዲሁ አላህ እንደዚህ ያለው ውርደት በዘር ማንዝራችሁ አይድረስ። ኧረ ተው እህቶች፣ ኧረ ተው፣ ኧረ ተው፣ ኧረ ተው። ወላሂ በቃ አግቡ፣ ዝም ብላችሁ አንዳንድ ባል አግቡና እናንተ ኢጃዛ ቤት እያዛችሁ አስመጡት በረሃ ላይ ያለው ወንድማችሁን።